አርጋኖን ዘሰሉስ። ስለ ኃጢአቴ መማለጃ ይሆን ዘንድ እመቤቴ የተመረጥሽ ድንግል ማርያም ሆይ፣ በዕብራይስጥ ማርያም የተባልሽ አምላክ ከአንቺ ጋር በመሰደዱ በግብፅ መከራሽ እማልድሻለሁ። መንገድ በመሄድ የድካምሽ ሐሳብ በልጅሽ ፊት ይቁም። ስለ ኃጢአቴ ማቃለያ ይሆን ዘንድ በምድረ ግብፅ ያገኘሽ የረሃብና የጽም ሐሳብ በበኩር ልጅሽ ፊት ይቁም። ስለ ኃጢአቴ ማዘከሪያ ይሆን ዘንድ ከዓይንሽ የፈሰሰው የእንባ ጎርፍ በፊትሽም የተንጠባጠበው በልጅሽ በወዳጅሽ ፊትም የወረደው አሁንም ደግሞ በልጅሽ በወዳጅሽ ፊት ይቁም። የሰራሁትን ኃጢአት ባስበው ልቦናዬ እጅግ ደነገጠብኝ። አእምሮ ሳለኝ አለል ዘለል እያልኩ በጽርዓት መኖሬን ባሰብኩት ጊዜ ልቦናዬ እጅግ ደነገጠ። የኃጢአቴን ብዛት በተቆጣጠርኩ ጊዜ ልቦናዬ እጅግ ደነገጠ። አንድ ሰዓት ስንኳን ኃጢአት ለመስራት አላቋረጥኩም። በሰውና በመላእክት ጉባኤ መካከል ራቁቴን መቆሜን አሰብኩ። ምናልባት የሚረዳኝ ባገኝ፣ ከዚህ እጅግ የሚያስፈራው ከሰራሁት ኃጢአት ፍዳ የተነሳ ምናልባት የሚዋሰኝ ባገኝ ብዬ በዓይነ ልቦናዬ እመለከት ዘንድ ወዲህና ወዲያ ተመላለስኩ። ነገር ግን በማማለድ እኔን ለማዳን የምትችይውን አንቺን አማላጅ አገኘሁ። ዘወትርም ከእኔ እንዳትርቂ አወቅሁ። እንዲህ በፍቅር ያስኩሽ በጣቶቼ አይደለም፣ በሃይማኖት ያስኩሽ በመዳሰስ አይደለም፣ በእደ ሕሊና ያስኩሽ በእደ ሥጋ አይደለም። እደ ሕሊናዬን ግን የሰው ኃይለኝነት ሊያስተወው አይችልምና የሰይፍ ስለትም ሊቆርጠው አይችልም። ልትደግፊኝ ያስኩሽ ልትጥይኝ ግን አይደለም። ወደ ላይ ከፍ ከፍ ልታደርጊኝ ያስኩሽ ወደ ታች ልታወርጅኝ ግን አይደለም። ለዘላለሙ ያስኩሽ ለዕድሜ ልክ ብቻ አይደለም። እናቴ ሆይ ነፍሴ በአንቺ ዘንድ ትክበር። ስለ ቸርነትሽ እናቴ ነሽ፣ ስለ ንግስትነትሽም እመቤቴ ነሽ። ስለ ፍቅርሽ የታመንሽ ስለ ልጅሽም የመድኃኒት ቀንድ ሆይ አስቢኝ፣ እንደ ወደቅኩም እቀር ዘንድ አትርሽኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ እናት ልጇን ትረሳለችን? የወለደችውንስ አትምርምን? ምንም እናት ልጇን ምንም የሆዷን ፍሬ ባታስብ፣ አንቺ ግን አስቢኝ አትርሽኝ። ሁልጊዜም በልብሽ አኑሪኝ። በአፍሽ የተጠራው በፊትሽ የተቀረጽኩ ልሁን። ኃጢአቴም እንደ መጋረጃ ሆኖ በእኔና በእግዚአብሔር መካከል ቢጋረድ፣ የጸሎቴንም ማድረግ ቢከለክል፣ ነቢዩ ኢሳይያስ እንደተናገረ እንዲህ ሲል እንዲህ ይላል እግዚአብሔር የሰራዊት ጌታ፣ በውኑ ዓይኖቼ አያዩምን? ጆሮዬስ አይሰማምን? ነገር ግን ኃጢአታችሁ በእኔና በእናንተ መካከል ይቆማል። አንቺ ግን እመቤቴ የተመረጥሽ ድንግል ማርያም ሆይ በዕብራይስጥ ማርያም የተባልሽ የኃጢአቴን መጋረጃ አስወግጂ አርቂው። እመቤቴ ሆይ ጸሎቴ እንዲያርግ ኃጢአቴንም ለማቃለል ወደ ልጅሽ ጆሮ እንዲገባ ከኔ ዘንድ ያለ ጸሎት ወደ ልጅሽ ጆሮ ይላክ። ከስጋ ርኩሰት ያነጻኝ ዘንድ ከስጋዬም ፍዳ ያድነኝ። ከእርሱም ዘንድ ይቅርታ ወደ እኔ ይምጣ። መሃይምናንን የምትጋርድ የጽድቅ ጋሻ ድንግል ሆይ መናፍቃንንም የምታሸብራቸው ለጠላት ከመሸነፍ አድኝኝ። ለጠላት መሸነፍ እንደ እሳት ነበልባል ልብ ያቃጥላልና ፊትም እንደ ዋሻ ጨለማ ይጠቁራል። ደስ ላለው ሰው ልብ ምልክቱ ብሩህ ፊት ነው። በመጋደል ጊዜ ፈሪ፣ በመፋጠንም ጊዜ ደካማ አታድርጊኝ። ድንግል ሆይ የፍቅርሽ ብርሃን እንደ ፀሐይ ብርሃን ዓይነ ልቦናዬን አበራው። እንደ ፀሐይ ብርሃን ጠዋት ሲነጋ እንደሚወጣው እንዲሁም የፍቅርሽ ብርሃን ከራሴ ጀምሮ እስከ እግሬ ድረስ ተዘረጋ። የደም ግባትሽ ማዳነቅም በእኔ ዘንድ የተደነቀ ሆነ። ላይሽም እንደ ሜላት ግምጃ የተወደደ ነው። የዘውድሽም ብርሃን ጽሩይነቱም በሦስት ኅብር እንደተቀረጸ ቀስተ ደመና አስተያየቱ ያማረ የተወደደ ነው። ነጫጩንም አበባ እንደሚያብብ እንደ ናርዶስ በገነትም እንደሚያቅላላ እንደ ሮማን አበባ በየጫፉም እንደሚያፈራ እንደ ወይን ፍሬ ነው። የሽልማትሽ ጌጥም እጅግ ያማረ የተወደደ በሰውና በመላእክት ዘንድ የተደነቀ ነው። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ሆይ ራሴን ለስምሽ ዘፋኝ አማሪት አደረግሁ። ልቡናዬም ለድንግልናሽ ምስጋና በማህሌት ለማገልገል ይወዳል። ሙሴና የእስራኤል ልጆች ሁሉ የኤርትራን ባሕር በተሻገሩ ጊዜ ለእግዚአብሔር ምስጋና ዘፈኑ፣ አገለገሉ እንዲህ ሲሉ ምስጉን እግዚአብሔርን እናመሰግናለን። የአሮን እህት ማርያም እርሷም ደግሞ ከእስራኤል ልጆች ጋር ስለ ፈርዖንና ስለ ሰራዊቱ መስጠም የወገኖቿም ልጆች ከባሕር በደህና ስለወጡ እንዲህ ስትል ዘፈነች። የእግዚአብሔር ሥራ ይደንቃል፣ ፈረሱና የሚቀመጠውን ወደ ባሕር ጣለው። ዳዊትም ከሳኦል ከልጁ ከአቤሴሎም ጦር አድኖታልና እግዚአብሔርን ስለማመስገን ዘፈነ። አሳፍና የቆሬ ልጆች ለእግዚአብሔር መገዛት ዘፈኑ። ኢሳይያስም ስለ ራሳቸው ትካዝ ስብሐተ ፍቁር የወዳጁንም ዘፈን ዘፈነ። ዲቦራም ስለ ሲሳራ ሞት ዘፈነች። ሰሎሞንም ስለ ክርስቶስና ስለ ቤተ ክርስቲያኑም ዘፈነ። እኔም ደግሞ ስለ ውዳሴሽ ራሴን ዘፋኝ አማሪት አደረግሁ። እግዚአብሔርንም ባመሰገንኩ ጊዜ በአንቺ ለስሙ ምስጋና አቀርባለሁ። በስምሽም ጸሎቴን በጸለይኩ ጊዜ ጸሎቴን ለልጅሽ አቀረብሁ። በገናዬም መሰንቆዬም አንቺ ነሽና ለአንቺም በዘፈንኩ ጊዜ ለልጅሽ ዘፈንኩ። ደስ ብሰኝ በአንቺ ደስ እሰኛለሁ፣ ባዝንም በአንቺ እጽናናለሁ። መከራና ችግርም ቢያገኘኝ ወደ አንቺ እጮኻለሁ። የአመፀኛ ምላስ ቢያስከፋኝ ወደ አንቺ ፊት እማለላለሁ።
ሰውነቴም የወደደችው ነገር ቢኖር አንቺን እለምናለሁ። በመታመን የሻሁትንም የተመኘሁትንም በአንቺ አገኛለሁ። መታመን ያድናል፣ ሃይማኖትም ያስቀናል። መታመን ያነጻል፣ ሃይማኖትም ያራቅቃል። መታመን ተስፋ ያደርጋል፣ ሃይማኖትም ይሰጣል። መታመን ይጀምራል፣ ሃይማኖት ይፈጽማል። ወደ ደፈረሰው ባህር ጌታ በወንጌል እንዲህ ሲል እንደተናገረ ሃይማኖት ተራራ ያፈርሳል። የሰናፍጭ ቅንጣት የሚያህል የእሳትን ብልጭታ የሚያህል ሃይማኖት ቢኖራችሁ ይህንን ተራራ ከዚህ ተነስተህ ወዲያ ሂድ ብትሉት ይሄዳል። ይህችንም ሾላ ከስርሽ ተነቅለሽ ወደ ባህር ውደቂ ብትሏት እንደተናገራችሁ ይሆናል፣ የሚሳናችሁ የለም ብሏል። ጳውሎስም እንዲህ አለ፣ ለሚያምን ሁሉ ይሆንለታል። ስለሚጠራጠሩትም ሐዋርያው እንዲህ አለ፣ ሁለት ልብ ያለው ሁሉ በመንገዱ ሁሉ የጸና አይደለም። ደግሞ እንዲህ አለ፣ ተጠራጥሮ የሚለምን ነፋስ የሚመታውን የሚመልሰውን የባህር ሞገድ ይመስላል። ደግሞ የሚጠራጠር ልቦናውም የሚወላውል በአፉ እንጀራ ይዞ የሚሄድ ውሻ ይመስላል። ሁለተኛውም ውሻ ተከታተለው፣ ሲደነባበሩም ከጥልቅ ባህር ደረሱ። ጥላውንም በውሃ ዳር አየ። እንጀራ ይዞ በውሃ ውስጥ ሌላ ውሻ ያለ መስሎት ያንን የአፉን እንጀራ ትቶ ከውሃው ውስጥ ገባ። ያም የተከተለው ሁለተኛው ውሻ ያንን እንጀራ ይዞ ሄደ። ያ ግን ከባሕሩ ወጥቶ ያንንም ይህንንም ሁለቱንም አጣ። ያንንም ይህንንም አላገኘም። እንዲሁም እየተጠራጠረ የሚጸልይ ሁሉ ዋጋውን አያገኝም። የጸሎት ዋጋ ለሌላ ሳይጠራጠር ለሚጸልይ ይሆናል። ስለዚህም እኔ በጸሎትሽ ለመታመን ተጋሁ። ድንግል ሆይ የልጅሽ መታመን ከልቦናዬ አይወጣም፣ ፍቅርሽም ከልቦናዬ አይናወጥም። ዕዳም ችግርም ቢያገኘኝ በአንቺ እታመናለሁ፣ አንቺ በጸሎትሽ እንድትፈጽሚልኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በወርቅ ግድግዳ ላይ የተሰራሽ የዕንቁ ጉልላት አንቺ ነሽ። ለራሴ ጌጥ ቀጸላ ሁኚኝ። የምስጋናሽ ፍጻሜ ወዳለበት እደርስ ዘንድ በክንፈ ሕሊናዬ ወደ አየር ተነጠቅሁ። አሳቤም ልምሾ ሆና ተመለሰች፣ ከምስጋናሽ ከእኩሌታው እኩሌታ ሳትደርስ። ዳግመኛም ውዳሴሽን ወደ ማወቅ ባሕር ልዋኝ ወደድሁ። ወደ ክብርሽ ገናንነት ወደብ እደርስ ዘንድ ደከምሁ። የአንዲቱን ማዕበል ሞገድ ያህል እንኳን አላለፍኩም። ወደ ጽርሐ አርያም ጠፈር ለመድረስ የሚቻለው ማን ነው? ከምድር በታች ወዳለው ባሕር መሰረት መዋኘት ማን ይችላል? ድንግል ሆይ ክብርሽን ገናንነትሽን ጠንቅቆ ለመናገር የሚቻለው ማን ነው? በምእመናን ዘንድ ስምሽ የጣፈጠ ነው። ከምስጋናሽም ጋር በጠሩሽ ጊዜ ከውዳሴሽ ጋር በጠሩሽ ጊዜ ሃይማኖታቸው በቀና ምእመናን ሁሉ አፍ ስምሽ ጥዑም ነው። በቤተ ክርስቲያን ሁሉ አፍ ስምሽ የጣፈጠ ነው። ከምስጋና ጋር በጠሩሽ ጊዜ ስምሽ ከወተት ከማር ወለላ የጣፈጠ ነው። የድንግልናሽን ኃይል የሚሰድብ ያለ ዘር ያለ ሩካቤ ጸንሰሽ ያለ ዘር ያለ ሩካቤ እንደወለድሽ የማያምን እርጉም ነው። ከርኩሰት ሁሉ ንጽሕት ከኃጢአትም ሁሉ የጸራሽ እንደሆንሽ የማያምን እርጉም ነው። ከአንቺ የተወለደው እግዚአብሔር እንደሆነ የማያምን እርሱንም ከወለድሽ በኋላ በድንግልና እንደኖርሽ የማያምን እርጉም ነው። የማያከብርሽ ለልዕልናሽም የማይሰግድ ለዘላለሙ እርጉም ነው። በፍጹም ልቦናው የማይወድሽ ከጥልቅ ሐሳቡም የማያከብርሽ እርጉም ነው። በከንፈሮቹ የማያመሰግንሽ በአንደበቱም የማይመርቅሽ እርጉም ነው። ለክብርሽ የማይሰግድ ለገናነትሽ የማይገዛ እድል ፈንታው ጽዋ ተርታው ገሃነመ እሳት ነው። ድንግል ሆይ የሚወዱሽ የተወደዱ ናቸው። ንግሥት ሆይ የሚያከብሩሽ የከበሩ ናቸው። ንጽሕት ሆይ የሚቀድሱሽ ሁሉ የተቀደሱ ናቸው። ፍስሕት ሆይ የሚመርቁሽ የተመረቁ ናቸው። ልዕልት ሆይ የሚያደንቁሽ የተደነቁ ናቸው። ውድስት ሆይ ለንግሥትነትሽ የሚገዙ ሁሉ የተባረኩ ናቸው። አሁንም ከስንፍና እንቅልፍ እንንቃ። የልጅሽ የወዳጅሽን ምስጋና በሚያስቀር በክቡድ እንቅልፍ እንደ በድን አንሆን። ከሰው ደም የተጠማ ጠላት ለጸሎት ሊነቁ በወደዱ ጊዜ በዓይን ቅንድብ ላይ እንቅልፍ ያበዛልና፣ አንቺም ደግሞ እኔን ከመኝታዬ ለማንሳት ቀኝ እጅሽን ዘርጊ። በማንቀላፋትም ሽፋሽፍትን ይሰብራል፣ ምስጋናንም ስለማስታጎል ይህን ሁሉ ይተናኮላል። ቢነቁም እንቅልፍ ካይን ቢርቅ የዚህን ዓለም ንብረትና ውዳሴ ከንቱ በማሳሰብ ደግሞ ይተናኮላል። ሰይጣን ከቶ እንደ ጸሎት ማስታጎል የሚወደው የለም። ጸሎት ፍላጻ ነውና ዓይኑን ይወጋዋል። ከሚጸልይ ሰው አንደበት እሳት ወጥቶ ሰይጣንን ያቃጥለዋልና። ሰይጣንም ስለዚህ ከበጎ ስራ ሁሉ ጸሎትና ትጋትን ይጠላል። ይልቁንም ያንቺን ምስጋና ወሬ ሲሰማ በብስጭት ጥርሱን ያፋጫል። የምስጋናሽ ወሬ በእርሱ ዘንድ መራመጃ ነውና ወገቡን ይሰብረዋል። ሰይፍ ነውና ራሱን ይቆርጠዋል። ከስምሽ አጠራር የተነሳ መብረቅ በኃይል ሲጮህ እንደሰማ ሁሉ ይደነግጣል። አንቺ ከተወለድሽ ጀምሮ ፈጽሞ ረፍት አላገኘም። በአንቺ ታመመ፣ በልጅሽም ተጨነቀ። በአንድ ልጅሽም መስቀል ስቃይ አገኘው። ከፍጡራን ወገኖች ሁሉ ይልቅ ሰይጣን አንቺን ይጠላል። በግብር አምላካዊ አምላክን ለመውለድ በመጽነስሽ ጊዜ በዘር በሩካቤ እንደተወለደ ከዮሴፍ እንደሆነ እርሱ በአይሁድ ልቦና እንቅፋትን አገባ። በአይሁድ ልቦና ቅናትን አሳደረ። በልጅሽም ላይ እንዲተባበሩ የግድ አላቸው። እንዲሰቅሉትም እሺ በጎ አሰኛቸው።
ሰቅለውም እርኩሳን አይሁድ ምራቃቸውን በፊቱ እንዲተፉበት እስኪሞትም ድረስ ስርግርግ ለማለቱ መጻጻውን ከሐሞት ጋር እንዲያጠጡት አደረጋቸው። ሞቶም ከተቀበረ በኋላ በመቃብሩ ጠባቂዎች እንዲሾሙ አይሁድን ዘበዘባቸው። ጠባቂዎች እንደተነሳ በነገራቸው ጊዜ ዳግመኛም ዘበዘባቸው። ለጠባቂዎቹ ወርቅ እንዲሰጧቸው የትንሣኤውን ምስክርነት ያሳብላቸው ዘንድ ሌሊት እኛ ተኝተን ደቀ መዛሙርቱ መጥተው ሰርቀው ወሰዱት እንዲሉ አስተማራቸው። በድንሽን ጥለው እስከ ሸሹ ድረስ ከቅዱሳን ሁሉ ይልቅ ሰይጣን አንቺን ይጠላልና በረፍትሽም ጊዜ የአይሁድን አርበኞች በልጅሽ ደቀ መዛሙርት ላይ በጠላትነት አስነሳ። ዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ራሱን ረግጠው ዘንድ እንግዲህ በእርሱ ላይ አሰልጥኝ። በበኩር ልጅሽ መስቀል ፍላጻ እነድፈው ዘንድ አሰልጥኝ። ሰለባ የሌለው ይህን ጎስቋላ እገለው ዘንድ ንግሥት ሆይ አሰልጥኝ። ንግሥት ሆይ ይህን በመለኮት ሰይፍ ራሱን እቆርጠው ዘንድ ንግሥት ሆይ ይህን እቡይ ትዕቢተኛ እሳለቅበት ዘንድ ተይኝ። የልጅሽ እጅ የጸና ክንዱን በእኔ እጅ ይዞ ይጣለው። መንፈሳዊ ረቂቅ ኃይሉም ጥልቀቱም ወደማይታወቅ እርዝመቱም ወደማይገኝ ወደ ገሃነም ገደል ይጣለው። ይህ ሐሰተኛ ቀማኛ ከውስጧ እንዳይወጣ የሲኦልን መዝጊያ ይቆልፍበት። በድንግልናሽ ላይ የስድብ ነገር ስለተናገረ ቀናው። መንፈሳዊንም ጽንስሽን ስላሳበለ ቀናው። በድንግልና መውለድሽንም ስለሰደበ ቀናው። በናዝራዊው በልጅሽ ላይ የአይሁድን ልቦና ስላከፋበት ቀናው። የዓለም መድኃኒት እርሱ እንዲገሉ ስላስጨከናቸው ቀናው። ስለ አንቺም ስድብ ስለ ልጅሽም ቀናው። በመዝሙር እንዲህ ሲል እንደተናገረ የቤትህ ቅናት በልታኛለችና የሚላገዱህ መላገድ በላይ ወደቀ። ነቢዩ እንግዲህ አንቺን የእግዚአብሔር ቤት አለሽ፣ የሚላገዱህ መላገድ በላይ ወደቀ ያለውም የአይሁድ ተናግሮት ነው። ሰይጣን ካስተማራቸው ምቀኝነት የተነሳ የዮሴፍ ልጅ ነው ሲሉ በእግዚአብሔር ልጅ ላይ የተናገሩት ስድብ ነው። የእግዚአብሔር ሀገር ሆይ እኔ ስለ አንቺ ደስ እሰኛለሁ። ነቢያት ፀሐይን ለመውለድ እንደተዘጋጀች ጎህ ያዩሽ ነባቢት ኤዶም ሆይ በአንቺ ሐሴትን አደርጋለሁ። ሰለሞን ወንድምሽ እንዲህ ሲል እንደተናገረ ይህች ማን ናት? እንደ ማለዳ ብርሃን የምትታይ? ዳግመኛም እርሱ መሸከሚያ ብሎ ጠራሽ ተናግሯልና እንዲህ ሲል ሰለሞን ለራሱ መሸከሚያ አሰራ። ልጅሽ ኢየሱስ ክርስቶስ ሰሎሞን ይባላል። ሰሎሞን ማለት ፍቅር፣ ሰላም ማለት ነው። ጳውሎስ እንደተናገረ እንዲህ ሲል በመስቀሉ ሰላምን አደረገ፣ ጸልንም ገደለው። ብዙዎች ነቢያትና ጻድቃን አንቺን ሊያዩ ወደዱ፣ አላዩ ምሳሌሽን እንጂ። የልጅሽን የመለኮትነቱን ምስጢር ያየን እኛ ግን በቅድስት ጠረጴዛ ስጋውን ደሙን ቁርባኑን ተቀበልን። አንድ አካል አንድ አምሳል በመሆናችን የተመሰገንን ነን። የእግዚአብሔር ልጅ ትሕትናው የተደነቀ ነው። ይህ የተደነቀ ትሕትና እንደምን ያለ ነው! ለዚህ አንክሮ ይገባል። እንደዚህ ያለ ትሕትና ያሳየ ማን ነው? ንጹሕ ስጋውን በማዋሃድ ስጋችንን ለማንጻት ስጋውን ቆርሶ ሰጠን። የመድኃኒቱን ጽዋ ደሙን ሰጠን። በክቡር ደሙ ደማችንን ለማክበር በደቀ መዛሙርቱ ላይ መንፈስ ቅዱስን በንፋት መንፈስ ቅዱስን በመስጠት ነፍሳችንን ለመቀደስ ከእርሱም ጋር ሊያስተካክለን ወራሾቹም ሊያደርገን በማሳደሩ ለእኛ መንፈስ ቅዱስን ሰጠን። ኑ እንግዲህ ይህችን ንጽሕት በግ እናክብራት፣ እናግናት፣ የድህነታችን መስዋዕት የሚሆነውን በግ ወልዳልናለችና። ንጹሑን የዝናብ ውሃ የተሸከመችልን የብርሃን ደመና እርሷን እናግናት። እናትነት ከድንግልና አስተባብራ የያዘች እርሷን ኑ እናመስግናት። እስከ ዘላለሙ ድረስ ለአብርሃም ልጆች መመኪያ የሆነች እርሷን ኑ ክብሯን ገናንነቷን እንናገር። ቅድስተ ቅዱሳን የተባለችውን ሁለተኛ ክፍል እርሷን ኑ እናመስግናት። በዚህች ሕግ በዚህችም ኪዳን አለባት። ሙሴም በኦሪት የተጻፈውን ለሕዝቡ ከነገረ ወዲያ ድንኳኑንም የስራቸውንም ዕቃ ሁሉ ንዋየ ቅድሳቱን ይረጫል። እንዲሁም ልጅሽ ለደቀ መዛሙርቱ የወንጌልን ሕግ ካስተማራቸው በኋላ በእንጨት መስቀል ላይ ራሱን ሰዋ። በአምላካዊ ደሙ ፈሳሽነትም መሃይምናኑን የተቀቡ አደረጋቸው። መለኮት የተዋሃደው የኢየሱስ ክርስቶስ ደም በእውነት ነው። ይህ ደም ስላፈሰሰው ወንድሙን እንደሚከስ እንደ አቤል ደም አይደለም። እግዚአብሔር ቃየልን እንዲህ ሲል እንደተናገረው የወንድምህ የደሙ ቃል ወደ እኔ ደረሰ እንዳለው የሕዝብና የአሕዛቡን ኃጢአት የሚያርቅ ነው እንጂ። ጌታ ለደቀ መዛሙርቱ እንደነገራቸው እንዲህ ሲል ኃጢአት በሚሰረይ ገንዘብ ስለ እናንተ የሚፈስ ደሜ ይህ ነው፣ ንሱ ጠጡ። ይህ ደም ስለ ወይኑ ቦታ እንደሞተ እንደ እስራኤላዊው እንደ ናቡቴ ደም አይደለም፣ ለበጎቹ ቤዛ የተሰቀለ የናዝሬቱ ኢየሱስ አምላካዊ ደም ነው እንጂ። ይህ ኃጢአትን ለማራቅ የማይችሉ የአሮን ልጆች እንደሚሰዉት ላም ደም አይደለም፣ የዓለሙን ኃጢአት የሚሸከም የእግዚአብሔር በግ ንጹሕ ደም ነው እንጂ። ይህ ደም በቀራንዮ የፈሰሰው ነው። በ11 ሰዓት ጊዜ የአይሁድ ፋሲካ አለፈ። ይህም ደም ዘወትር የሚቀዳው ፈሳሽነቱም እስከ ዘላለሙ የማይደርቅ ነው። ይህ ደም የኔ ዋጋ የዕዳዬም ከፋይ ነው። እኔ በዚህ ደም ተማምኛለሁ። እድል ፈንታዬ ጽዋ ተርታዬ ፍሬ ከሌላቸው ጋር እንዳይሆን ይህም ከአንቺ ሰው የሆነው አምላክ ደም የሚረባኝ የሚጠቅመኝ ይሁነኝ። ቅድስት ድንግል ሆይ በክርስቶስ እንድንድን በክርስቶስም እንድኖር በክርስቶስም ነፍሳትን ከሚውጡ እባቦች እንዲቤዥ አድርጊኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ ፍጡራንን ሁሉ ከሚጎዳ ደዌና መከራ አድኚኝ። በጉጉት በሰጎን ተመስለው ከሚያስቱ አጋንንት አድኚኝ። አስማት ከሚጽፉ፣ ጠልሰም ከሚጠለስሙ፣ በወፍ ከሚያመልኩ፣ በእሳት ከሚያሟርቱ፣ ጠጠር ከሚጥሉ ጠንቋዮች እንዲሁም ድንጋይ አለዝበው ከሚያመልኩ አድኚኝ። ከዛፍ እግር ከተራራ ስር ለጣዖት ለአጋንንት ከሚሰዉ፣ በፀሐይ በጨረቃ በከዋክብት ከሚያመልኩ፣ በመጻሕፍት ምልክት ከሚጠነቁሉ አድኚኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ ይህንን ሁሉ ከመስራት ይህንንም ሁሉ ከሚሰራ አድኚኝ። እኔ ግን በልጅሽ ልኖር በባሕርይ አባቱም ልድን በመንፈስ ቅዱስም እጅ ልጠበቅ እወዳለሁ። በሦስትነቱ የሃይማኖት ፈትል ተይዤ ልኖር እፈቅዳለሁ። የተሸረበ ፈትል ፈጥኖ አይቆረጥምና ሦስቱ ሥላሴን በማመን ድንጋይ መሰረት የታነጸውን የሲኦል አጋንንት አይችሉም፣ አይበረታቱበትም። እሊህም ደግሞ እንደመጣባቸው የሚገሱ እንዳገኙ የሚጠቅሱ መናፍቃን ናቸው። ቅድስት ቤተ ክርስቲያን ትንቢት የተናገረችባቸው እንዲህ ስትል ቀበሮዎቹን አጥምዳችሁ ያዙልን፣ ጥቃቅኑንም ቀበሮች የወይናችንን ቦታ የሚያጠፉትን ወይናችን አብቧልና ያዙልን። ድንግል ሆይ በሰንካላው ጎድጓዳ ጎዳና ከመሄድ እንድርቅ በቀናው ጎዳና እንድሄድ አድርጊኝ። ድንግል ሆይ ዶሮ ጫጩቶቿን በክንፎቿ በታች እንድትሰውር በክንፈ ረድኤትሽ ጥላ ሰውሪኝ። ድንግል ሆይ ያማረ የተወደደ የነቢያት ነገር ተነገረልሽ፣ ያማረ የተወደደ ምስጋናም ስላንቺ ተደረገ። አንድ ልጁ ከአንቺ ሰው በሆነ ጊዜ የአብ ልዑል ክንዱ ከደነሽ፣ የመንፈስ ቅዱስ ክንፉ ጋረደሽ። መልአኩ ገብርኤልም ባበሰረሽ ጊዜ ይህ አካላዊ ቃል ከገብርኤል ብስራት ጋር በሆድሽ ገባ። በመሃል እጁ የሚሸከም እርሱ ሲሆን ተሸከምሽው። ሳይሰማ ወደ አንቺ መጣ፣ ሳይታይ ወረደ፣ ሳይታወቅ ተጸነሰ። ወንጌላዊ እንደተናገረ እንዲህ ሲል በኩር ልጇን እስከወለደች ድረስ አላወቃትም። ስለዚህ ነገር የሳቱ የተሰናከሉ ብዙዎች ናቸውና ከወለደች በኋላ ዮሴፍ በግብር አወቃት በማለት እለዚህንም መናፍቃን የኤጲፋኒዎስ መጽሐፍ ጸረ ማርያም ይላቸዋል። መጽሐፍ እንዲህ ሲል በተናገረው ቃል አዳም ሔዋንን አወቃት፣ ቃየልም ዳግም ሚስቱን አወቀ። እርሳቸውም ለራሳቸው የሐሰት ምክንያት አደረጉ። በነገሥታትም መጽሐፍ ደግሞ እንዲህ ይላል፣ አቢሳን ዳዊት አላወቃትም ይላል። ይህንን ነገር ምክንያት አድርገው ወደ ድንግል መለሱ። ከወለደች በኋላ ከዮሴፍ ተገናኘች በማለታቸው። አወቃት ማለት ግን ወደ ሁለት ነገር ይተረጎማል። ከማወቅ ወደ አለማወቅ፣ ከመገናኘት ወደ አለመገናኘት። ወንጌላዊ ግን የበኩር ልጇን እስከወለደች ድረስ ዮሴፍ ድንግልን አላወቃትም ማለቱ አምላክ በሆዷ ስላለ የድንግል መልኳ ይለዋወጣልና ነው። መልኩ በሆዷ በተለዋወጠ ጊዜ ከእርሱ ጋር እንደ እርሱ መልኳ ይለዋወጣል። እንደ ንጹሕ ብርሌ መልክ በውስጡ ባኖሩበት ጊዜ ውሃ መስሎ እንዲታይ፣ የወይን ጠጅም ባኖሩበት ጊዜ የወይን ጠጅ መስሎ እንዲታይ፣ በውስጡም ያለ ቀይ ነገር ቢሆን እንዲቀላ፣ ቁጽልጽልም ቢሆን እንዲቁለጸለጽ፣ ድንግልም እንዲሁ የልጇ መልክ በሆዷ በተለወጠ ጊዜ የእርሷ መልክ ከእርሱ ጋር እንደ እርሱ ይለወጣል። እንደ ሮማን አበባ የምትቀላበት ጊዜ አለ። እንደ ናርዶስ አበባ የምትነጣበት ጊዜ አለ። እንደ ጽጌረዳ የምታንጸባርቅበት ጊዜ አለ። እንደ ገነትም ተክል የምትለመልምበት ጊዜ አለ። በመልኩ መለወጥ መልኳን የሚለውጠው ልጇ መለኮት ከእርሷ ከነሳው ትስብእት ጋር ከሆዷ ወጥቷልና ከወለደች በኋላ ግን መልኳ አልተለወጠም። የልዑል እግዚአብሔር ጥበቡ እንደምን ያለ ነው! ምን ይረቅ ምን ይጠልቅ! ለዚህ አንክሮ ይገባል። የልዑል ኃይሉ ስራም ፍጹም ገናና ነው። ፍርዱም እውነት ነው። የስሙ ምስጋናም ቡሩክ ልዑል ነው። በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያምን ወደዳት፣ አከበራት፣ ከፍ ከፍ አደረጋት፣ በሁሉ ላይ አሰለጠናት፣ ሁሉን አስገዛላት። አምላክን በድንግልና የወለደች እርሷም የንጽህና የቅድስና መሰረት ሆነች። አቤቱ ጌታ ሆይ ክብሯን ገናንነቷን በመረዳት አመሰግናት ዘንድ ለልቦናዬ ድምር እውቀትን ስጥ። የማኅፀኗን መክበር የድንግልናዋን ነገር አወራ ዘንድ አቤቱ ጌታዬ ሆይ ለአንደበቴ ኃይለ ቃሉን ስጥ። እርሷም ደግሞ እኔን ለማዳን የታመነች ናት። ለድንቁርናዬም ልቦና፣ ለዓይኔም ብርሃን፣ ለጆሮዬም የበጎ ምስራች ወሬ ናት። ለእጆቼም የቅድስና አምባር፣ ለእግሮቼም እውነተኛ ጎዳና፣ ለአንገቴም ድሪ አሸንክታብ፣ ለራሴም አክሊል ዘውድ፣ ለአፌም የጣፈጠ እንጀራ፣ ለአፍንጫዬም የሽቱ መዓዛ፣ ለመዋረዴም ከፍታ፣ ለሕመሜም ጤና ናት። ድንግል ሆይ ንጽሕናን እንደ መላእክት የለበስሽ እንደ ነቢያትም መንፈስ ቅዱስን የተመላሽ ሁሉንም አሸናፊ በሚሆን በልዑል እግዚአብሔር እጅ የታነጽሽ የመለኮት ማደሪያ ነሽ። የአሕዛብ ብርሃን፣ የነገሥታት ኃይል፣ የምድር መሰረት፣ የሰማይ ጽናት፣ የአየር ርቀት፣ የባህር ጥልቀት፣ የደመና ግዘፍ፣ የዝናማት መታዘዝ፣ የፀሐይና የጨረቃ የከዋክብት ጸዳል አንቺ ነሽ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በሁሉ ተመሰልሽ፣ በሁሉም መሰሉሽ።
አንቺን ግን የሚመስልሽ የለም። ሰማይ አይስተካከልሽም፣ ምድርም የሆድሽን ስፋት ያህል አትሆንም። የማትችለውን ችለሽዋልና የማትሸከመውንም ተሸከምሽ። ኪሩቤል የልጅሽ ሰረገሎች ናቸው፣ ሱራፌልም ከባሕር ልጅሽ በታች ወድቀው ይገዛሉ። ክብር ለከፍታሽ ነው፣ ገናንነትም ለጌትነትሽ ነው። ቅድስት ድንግል ሆይ ጉልበታችን፣ ኃይላችን፣ ሞገሳችን፣ ክብራችን፣ ተድላ ደስታችን አንቺ ነሽ። ለዘመዶቻችንም መመኪያ ሆንሽ። የዓለም ሁሉ መድኃኒት በአንቺ ተደረገ። የአምላክም ይቅርታ በሰው ልጆች ላይ በአንቺ ጸና። የፍጡር ባህሪ ከፈጣሪ ጋር በአንቺ አንድ አካል፣ አንድ ባህሪ፣ አንድ ገዢ ሆነ። ይህ ስራ እጅግ ድንቅ ነው። ሰሪ ስራውን መልበስ እጅግ መንክር ነው። ሰሪም ስራውን የለበሰበት ስርዓት እጹብ ነው። ፈጣሪ ፍጡሩን መልበስ ይህ ትሕትና እጅግ የተደነቀ ነው። ድንግል ሆይ አሁንም ወደ ልጅሽ እጮኻለሁ እንዲህ ስል፣ ከመላእክት ልዕልና ይልቅ የሰውን መዋረድ የወደድህ ሆይ ስለ ሰራሁት ኃጢአት አትናቀኝ፣ አትንቀፈኝ። ከሰማያውያንም መላእክት አንድነት ይልቅ ምድራውያን ፍጥረታትን ለመሳተፍ የወደድህ ሆይ ነውር ነቀፋ ከሌለበት ከመለኮትነትህ ምስጢር አሳትፈኝ። ከኤሳው መልክ ይልቅ የያዕቆብን የፊቱን ደም ግባት የወደድህ ሆይ አቤቱ ስለ ሰራሁት ኃጢአት እኔን አታርቅ። እኔ አንተን ለብቻህ በደልሁ፣ ለራሴም ኃጢአት አብዝቼ ሰራሁ። አንተ ንጹሕ አድርገህ ፈጠርከኝ፣ እኔ ግን በጠላቴ ምክር በደልሁ። አንተ በሃይማኖት በትሩፋት አስጌጥከኝ፣ እኔ ግን ኃጢአትን በመውደድ ጌጤን ሽልማቴን ተውሁ። መንቀሳቀስ በሌለበት ኃጢአት በመውደቅ የተጎዳሁ እንዳልሆን አቤቱ ጌታ ሆይ ለመንፈስ ቅዱስ ማደሪያ ሆን ዘንድ እኔን በምግባር በሃይማኖት ለማነጽ ትጋ። አቤቱ ጌታ ሆይ እኔን ይቅር ለማለት ትጋ፣ ይቅርታ ከአንተ ዘንድ ነውና። አቤቱ ጌታ ሆይ ቁስሌ የሚፈወስበትን መድኃኒት አንተ ታውቃለህ። አቤቱ ጌታ ሆይ ድካሜ የሚበረታበትን ረዳትነት አንተ ታውቃለህ። አቤቱ ጌታ ሆይ ሕይወቴ የሚሆንበትን ጥበብ ምክንያት አንተ ታውቃለህ። ሰራተኛ ስራው የሚከናወንበት ነገር ያውቃልና፣ ስራ ለሰሪው ጥበብም ለጥበበኛው ይታዘዛል ይከናወናል። አቤቱ ጌታ ሆይ በመንፈስ ቅዱስ ኃይል ሸክላህን አድስ። አቤቱ ጌታ ሆይ የእጆችህን ስራ እንደማይጠፋ አድርግ። አቤቱ ጌታ ሆይ የወዳጅህ አብርሃምን የይስሐቅን ኪዳን አስብ። የመረጥከውም የእስራኤል የያዕቆብን ኪዳን ሕግህን ለመጠበቅ ከአሕዛብ የለየኸውን በሕግህ ያጸናኸውን በስምህ ያስጠራኸውን ለቤተ ርስትም እድል ፈንታ ጽዋ ተርታ ያደረግከውን ያዕቆብን አስብ። አቤቱ ጌታ ሆይ ከአንደበትህ በወጣው ቃል መብራትነትህ ለሕዝብህ ያበራ ዘንድ መሪ ያደረግከው የታመነ የሙሴን ኪዳን አስብ። በእስራኤል ልጆች ላይ መሲህ ሊሆን የቀባኸውን በፊትህም ሞገስ ያገኘውን የባሪያህን የዳዊትን ቃል ኪዳን አስብ። የአዳም አባቱ አንተ ስትሆን እናት የሆነችን የተባረከች ንጽሕት ቅድስት ሙሽራ የወለዱህን የእነዚህን ቅዱሳን ሁሉ ኪዳን አስብ። አቤቱ ጌታ ሆይ ከሰማያ ሰማያት ወርደህ በቅድስት ድንግል ማኅፀን ማደርህን አስብ። አቤቱ ጌታ ሆይ በማኅፀኗ 9 ወር መወሰንህን አስብ። የቀኑ ቁጥር ግን 275 ቀን ነው። አቤቱ ጌታ ሆይ ድንግል ስትሆን ከእርሷ መወለድህን ንጽሕትም ስትሆን በጡቷ ማደግህን አስብ። አቤቱ ጌታ ሆይ በጎል መጣልህን በጨርቅ መጠቅለልህን አስብ። አቤቱ ሆይ ይህንን ሁሉ አስበህ እኔን ባሪያህን ስለ ኃጢአቴ አትናቀኝ፣ አትንቀፈኝ። በማዳንህ እርዳኝ፣ በመድኃኒትነትህም ጋሻ ጋርደኝ። አቤቱ ሆይ ስለወለደች ማርያም አማላጅነት፣ ስላሳደጉ ጡቶቿ፣ ስለሳሙ ከንፈሮቿ፣ ስላቀፉ እጆቿ፣ ስለተቀበሉ ጉልበቶቿ፣ አካልም የሆንህ ዘንድ ስለ ነሳኸው ነፍስና ስጋዋ እርዳኝ፣ ጠብቀኝ። አቤቱ ሆይ ስለ ንጽሕት እናትህ ድንግልና እኔን ከርኩሰት አንጻ፣ ትሕትናዬንም ምረጥ። አቤቱ ስለ እናትህ ክብርትነት ስለ ገናንነቷም አቤቱ ሆይ ቅዱሳን ሐዋርያትን እንደወደድህ እንደመረጥካቸውም እኔን ደግሞ ውደድ። በሰማይ ማኅበራቸውም ከእርሳቸው ጋር አንድነት አድርገኝ። ወደ ሰርጋቸውም የተጠራው ልሁን። በዚህ ዓለምም እኔን ባሪያህን ከሚቃረነኝ ሁሉ አድነኝ። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይም ብወጣ አንተ ከዚያ ነህ። ምንጣፌንም በሲኦል ባነጥፍ ከዚያም እነሆ አንተ አለህ። እንደ ንስር የንጋቱን ክንፎች ብወስድ በባሕር ዳርም ብቀመጥ ከዚያም ደግሞ እጅህ ትመራኛለች፣ ቀኝህም ትይዘኛለች። አቤቱ ከአማልክት አንተን የሚመስል የለም፣ እንደ ስራህም ስራ የለም። አኗኗርህ የተሰወረ ነው፣ በዓለም ሁሉ ምሉ ስትሆን ለወደድከው እንጂ ለሁሉ አትታይም። ሰማይም ዙፋንህ ነው፣ ምድርም የእግርህ መረገጫ ናት። ባሕር ባሪያህ ናት፣ ነፍሳትም ላንተ ይታዘዛሉ። ፀሐይ መልእክተኛህ ነው፣ የጨረቃም መንገድ በቃልህ የተሰራ ነው። ከዋክብትም በቃልህ የተተከሉ ናቸው። የዓለምም ሁሉ ስፋት በእጅህ የተያዘ ነው። ነገር ግን የምትቀመጥባቸው አይደለህም፣ በዳርቻቸውም አትወሰንም። ለግዛትህም ወሰን ዳርቻ የለውም፣ ለምስጋናህም ስፍር ቁጥር የለውም። በኃይልህ ጽኑ ብርቱ ስትሆን የሁለቱ አረጋውያን ልጅ ተሸከመች። በአኗኗርህም የምትፈራ ልዩ ስትሆን ታናሽ ብላቴና ቻለች። በአባትህ ቀኝ የተቀመጥሽ ስትሆን በታችኛው ዓለም በጭኗ ላይ አድርጋ አቀፈች።
ከልዑላን በላይ ልዑል የባሕርይ አምላክ ስትሆን በዚህ ዓለም ከትሑታን ጋር ተመላለስክ። በሁሉ ዘንድ ብቸኛ ስትሆን በሰው መካከል ታየህ። ላምና አህያ ጌታቸው እንደሆንክ አወቁ፣ በትንፋሻቸውም አሟሟቁ። እስራኤል ግን አላወቁህም፣ አምላካቸውም እንደሆንክ ተመራምረው አልተረዱም፣ ከልባቸውም ራቁ እንጂ። ነቢዩ ኢሳይያስ የተናገረው ነገር በላያቸው ይደርስ ይፈጸም ዘንድ እንዲህ ያለው፣ በሬ ገዢውን አወቀ፣ አህያም የጌታውን ጋጥ አወቀ። እስራኤል ግን አላወቁኝም፣ ወገኖችም አላስተዋሉም። በአገራቸው ትንቢት የተነገረላቸው በዕብራይስጥ ልሳንም በመስገጃቸውም የተጻፈላቸው እስራኤል ምንም ባያውቁ ከዓለም አስቀድሞ የልዑል እግዚአብሔር ልጅ እንደሆንክ እኔ አወቅሁ። አቤቱ ጌታ ሆይ እኔ በአንተ አመንሁ። ከዳዊት ዘር ከምትሆን ከቅድስት ድንግል መወለድህን ዳግም አወቅሁ። አቤቱ ጌታ ሆይ በአኗኗርህ የአብ ልጅ በሰውነትህ የድንግል ልጅ እንደሆንክ አመንኩብህ። አቤቱ ጌታ ሆይ በመለኮትነትህ የአብ ልጅ በትስብእትህ የሰው ልጅ እንደሆንክ አመንኩብህ። አቤቱ ጌታ ሆይ ከሕይወት ነቅ የተገኘ የሕይወት ነቅ እንደሆንክ አመንኩብህ። ከባሕርይ አምላክ የተገኘ የባሕርይ አምላክ ከሕይወትም የተገኘ ሕይወት እንደሆንክ አመንኩብህ። ከወላዴ ባሕርይ የተገኘ የባሕርይ ልጅ ሆይ ከብርሃንም የተገኘ ጸዳል ከእውቀት ባሕርይ የተገኘ ጥበብ እንደሆንክ አመንኩብህ። አቤቱ ጌታ ሆይ ለወለደህና ለወለደችህ አንድ ልጅ እንደሆንክ አመንኩብህ። የላይኛው ልደትህ ሌላ ነው፣ ሁለተኛውም ልደትህ ሌላ ነው። ሰማያዊ ልደትህ ሌላ ነው፣ ምድራዊ ልደትህም ሌላ ነው። የፊተኛው ልደትህ ከሕይወት እሳት የተገኘ የሕይወት እሳት ነው። የኋለኛው ልደትህ ከሴት የተወለደ አካላዊ ቃል፣ የፊተኛው ልደትህ ከኃይል የተገኘ ኃይል ነው። የኋለኛው ልደትህ የመለኮት ኃይል ነው። የፊተኛውን ወደድሁት አላገኘሁትም። የኋለኛውን አሰብሁት አደነቅሁት። የፊተኛውን ሳልደርስበት አመሰገንሁት። የኋለኛውን በአብራክ ልቦናዬ ሰግጄ እጅ ነሳሁት። የፊተኛው ልደት በኋለኛው ልደት ታወቀ። የመለኮት ወገን በድንግልና ወገን ተመሰገነ። ከድንግል ከተወለድህ ወዲህ ከአብ የመወለድ ሃይማኖት ተገለጸልን። ስለዚህም ዳዊት እንዲህ አለ፣ እግዚአብሔር በይሁዳ ታወቀ፣ ስሙም በእስራኤል ታላቅ ነው። ይህንን እንግዲህ ከእስራኤል ልጅ ከይሁዳ ወገን አካላዊ ቃል ስለመወለዱ ይናገራል። ከድንግል መወለድህን በሚናገር ትንቢት ከአብ መወለድህ ታወቀ። አሁንም ባለመጠራጠር ከአብ መወለድህን አመሰግናለሁ፣ ከድንግልም መወለድህን አመሰግናለሁ። የድንግል ሆድ በሰማይ ካለው የብርሃን ሰረገላ ሰፋ። የድንግል ሆድ ከአየር በለጠ፣ ከፍ ከፍም አለ፣ በኪሩቤል ዘንድም ተመሰገነ። የድንግል ሆድ የሰማይ ደጅ ሆነ፣ ሳይከፈትም የፀሐይ መውጫ መግቢያ ነው። የድንግል ሆድ በእውነት ለጽድቅ ገንዘብ ሳጥን ሆነ። የድንግል ሆድ ለልዑል እግዚአብሔር ማደሪያ ሆነ። አሁንም እግዚአብሔርን እናመስግነው እንዲህ እያልን፣ ለአንተ ምስጋና ይገባል፣ ለባሕርይ አባትህም ለአብ ለባሕርይ ሕይወትህም ለመንፈስ ቅዱስ ምስጋና ይገባል። ለተሸከመችህም ገነነት ለወለደችህም መገዛት ለእናትህም ውዳሴ ቅድስና ይገባል። አሁንም ጸሎቴን እንደ ንጹሕ ዕጣን በፊትህ ተቀበለኝ፣ ወደ አንተም የጮኽሁትን የልመናዬን ነገር አድምጥ። አቤቱ የኃያላን አምላክ ስማኝ፣ የያዕቆብም አምላክ አድምጠኝ። አቤቱ ሃይማኖቴን እይልኝ፣ አቤቱ ጋሻችን ሆይ ተመልከት፣ ቀብተህ ወዳነገሥከውም እይ። አቤቱ ወደ አንተ የለመንኩትን ልመናዬን ስማኝ። ከጠላቶቼም ፍርሃት ሰውነቴን ጠብቅ። ከክፉዎች ሸንጎ ከክፉ አድራጊዎች ሁከት ሰውረኝ። እንደ ሰይፍ ምላሳቸውን ከሳሉት መራራውን ነገራቸውን እንደ ቀስት ከገተሩት አድነኝ። አምላኬ ሆይ ጩኸቴንም አድምጥ። አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ወደ አንተም ይድረስ። በመከራዬም ፊትህን ከኔ አትሰውር፣ ጆሮህንም ወደ እኔ አዘንብል። በጠራሁም ጊዜ ፈጥነህ መልስልኝ። ነፍሴን ወደ አንተ አንስቻለሁና አንተን አምናለሁና። ማለዳ ምሕረትህን አሰማኝ፣ የምሄድበትንም መንገድ አስታውቀኝ። አቤቱ በአንተ ተማጽኛለሁና ከጠላቶቼ እጅ አድነኝ። በጎ ፈቃድህን ለማድረግ አስተምረኝ፣ አንተ አምላኬ ነህና፣ በጎ መንፈስህም በቀናችው መንገድ ይምራኝ። እኔ ያንተ ባሪያ ነኝና አቤቱ ስለ ስምህ አድነኝ። በጽድቅህም ነፍሴን ከመከራ አውጣት። በጸጋህም ጠላቶቼን አጥፋቸው፣ ነፍሴንም የሚያስጨንቋትን ሁሉ ደምስሳቸው። ቃሌን አድምጥ አቤቱ ሐሳቤንም አስተውል፣ የጩኸቴን ቃል አድምጥ። ንጉሴ አምላኬ ሆይ ወደ አንተ ጸልያለሁና ማለዳ ድምፄን ትሰማለህ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ልመናዬን በአንቺ ወደ ልጅሽ ኢየሱስ ክርስቶስ አቀርብ ዘንድ አንቺ ደግሞ ለጸሎቴ መጨመሪያ የወርቅ ጽንሃ ሆኚ። ካህን ዕጣኑን ከወርቅ ማዕጠንት እንዲጨምር እንዲሁም ጸሎቴን ከጆሮሽ ጨምራለሁ። ከአፌ የወጣውንም ቃል ተቀበዩ፣ በልቦናሽም ያደረ ይሁን። የልቦናሽም ትጋት ወደ ልቦናዬ ትጋት ይሁን። የልቦናሽም ሐሳብ ወደ ልቦናዬ ሐሳብ ይሁን። እንዳያሳፍረኝ ተስፋም እንዳያስቆርጠኝ የልቤንም ግዳጅ እንዲፈጽምልኝ ዘወትርም የተመኘሁትን እንዲሰጠኝ ልጅሽንም ለምኚው። በመንፈስ ቅዱስ በረከትም ይባርከኝ፣ የእጄንም ስራ ሁሉ ያቅናልኝ። በልቦናዬም የሰው መውደድ ያሳድርብኝ፣ በሰውም ልቦና እኔን መውደድ ያሳድርበት። የእርሱንም ቸርነት በልቤ ይጨምር። በመለኮት ጨው የጣፈጥኩ ያድርገኝ፣ የጥበብ መብራትንም በልቦናዬ ያብራ፣ የእውቀት መንፈስም ከኔ አይራቅ። ይህንን ነገር ከልጅሽ ከወዳጅሽ ጠይቀሽ ከክርስቲያን ልጆች ጋር ሁሉ አስማሚኝ።
ልጅሽንም ከሚወዱ ሁሉ ጋር በፍቅር በአንድነት አኑሪኝ። ከክፉ ነገር ሁሉ ጠብቂኝ። ከጠላቶችም ወጥመድ ካሽከላው አድኚኝ። ለጽድቅ መገዛትን የተገዛው አድርጊኝ። ኃጢአትን የሚሰራት ሁሉ የኃጢአት ባሪያዋ ነውና ከኃጢአት ሸክም ነጻ አድርጊኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በላዬ ይሰለጥን ዘንድ ሰይጣንን አታሰናብችው። በምውልበትና በማድርበትም ከጠላት ጦርነት ያድኑኝ ዘንድ የልጅሽ ሰራዊቶች የሚሆኑ መላእክት ይጎብኙኝ። በልጅሽ መስቀል አጥርነት ጠሪኝ። እኔ ባለሁበት ስፍራ ሁሉ ርኩሳን መናፍስት እንዳይገቡ በቅድስናሽ መጎናጸፊያ ሰውሪኝ። በልብስሽ መዓዛ እሻተት ዘንድ ከእንቅልፍም በነቃሁ ጊዜ ያለ ስንፍና እንዳመሰግንሽ ጸሎት ለማስታጎል እንቅልፍ በመጣብኝ ጊዜ የልጅሽ የመለኮትነቱ ኃይል ከቅንድቤ ከሽፋሽፍቴም ያረቀው። አንደበቴም አንቺን ለማመስገን የተጋ የነቃ ይሁን። እግሮቼም በፊትሽ ሳይናወጡ ይቁሙ። ግዳጄን ከአንቺ ዘንድ እስክፈጽም ድረስ ከጌታው ደሞዙን እንደሚቀበል ሰው ሁሉ ለጸሎቴም እጆቼ የተዘረጉ ይሁኑ። አስሩ ጣቶችም እንደ ፋና መብራት ይሁኑ። ጠላቴን ይወጋው ዘንድ የእሳት ሰይፍም ከአንደበቴ ይውጣ። የሚቃረነውን ይቆርጠው ዘንድ በጸሎት ሳለሁ በላይ ሐሳብ ማብዛትን እንግዲህ ወዲህ አይድገም። የሚወላውልም ልቦና አያምጣብኝ። አባቶች ቅዱሳን መነኮሳት እንዲህ ይላሉና ከእግዚአብሔር ፊት የሚጸልይ ሁሉ የልቡናው ሐሳብ ከቤተ ክርስቲያን ውጭ ቢሆን ወይም ወደ ስራው አንድ ልጅ ያለው ከእርሱም ሌላ የሌለው ሰውን ይመስላል። እርሱንም በእግዚአብሔር ፊት የሰዋው እርሱ ደግሞ ስለ ሥጋዊ ነገር የሚደክም የነፍሱን ነገር ቸል የሚል ይመስላል። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ልቦናዬን በመንፈስ ቅዱስ እሳትነት የተቃጠለ የተሟሟቀ አድርጊው። ከሰይጣን ወገን የሚገኘውን የልቦናዬን መቀዝቀዝ ስንፍናዬንም አርቂው። ሐሳቤም በመንፈስ ቅዱስ ሙቀት የተሟሟቀ ይሁን። ጭጋግና ጨለማም ከኔ ይራቅ። ልቤም እንደ መብረቅ ብርሃን ይብራ፣ እንደ ሚያዝያም ፀሐይ በኃይል እንደሚታይ ይሁን። በማናቸውም ነገር ሁሉ ችግረኛ አታድርጊኝ። እናትም ለልጆቿ እንድትተጋ ለግዳጄ ሁሉ ትጊ። ዓይኖቼ ወደ አንቺ ያንጋጥጣሉ፣ እንደ ባሪያ ወደ እመቤቴ እጅ አንጋጥጣለሁ። ባሮች ወደ ጌቶቻቸው እጅ እንዲያንጋጥጡ ዓይኖቼ ወደ አንቺ ያንጋጥጣሉ። ልጆች ወደ አባቶቻቸው እንዲያንጋጥጡ ዓይኖቼ ወደ አንቺ ያንጋጥጣሉ። ሰራዊቱ ወደ ንጉሱ እጅ እንዲያንጋጥጡ፣ ሕዝቡ ወደ መኮንኑ እጅ እንዲያንጋጥጡ ዓይኖቼ ወደ አንቺ ያንጋጥጣሉ። ስለ አንቺ ልመና የልጅሽ ምሕረት ይወርድልኝ ዘንድ በእስራኤል ልጆች ሰፈር መና እንደወረደ ዓይኖቼ ወደ አንቺ ያንጋጥጣሉ። የመናውም አስተያየቱ እንደ ድንብላል ጥቃቅን እንደ አመዳይም ነጭ ነው። ጣዕሙም እንደ ማር ወለላ ከቅቤ ጋራ ነው። ከልጅሽ ምሕረት ይልቅ ምን ይጣፍጣል? ከልጅሽ ይቅርታ ንጹሕነት ይልቅ ምን ይነጻል? የበደለውን እንዳልበደለ፣ ያደፈውን እንዳላደፈ፣ ኃጥኡንም እንደ ጻድቅ፣ ዘማዊውን እንደ ድንግል ያደርገዋል። አሁንም ደግሞ ይህ የሚያነጻው ይቅርታው በእኔ ላይ ይውረድ፣ እርኩሰቴን ያነጻ ዘንድ የሰውነቴን ርኩሰት ያጽብ ዘንድ የልጅሽም የምሕረቱ ዝናብ በላዬ ይውረድ። በዕብራይስጥ ማርያም የተባልሽ እመቤቴ የተመረጥሽ ድንግል ማርያም ሆይ አንጋጥጬ እንዳላፍር አምኜ ተስፋ እንዳልቆርጥ የተመኘሁትንም እንዳላጣ አድርጊኝ። ድንግል ሆይ ለንጽሕና መንፈስ ማደሪያ ለበረከትም አዳራሽ አድርጊኝ። ለጸሎት ሰረገላ ለምስጋና መሰላል አድርጊኝ። ድንግል ሆይ ለመጻሕፍት ነገር መከማቻ መዝገብ ለሃይማኖት ሽቱም ሙዳይ አድርጊኝ። ድንግል ሆይ በየዋህነት የተጌጥኩ በትዕግስትም የተከለልሁ አድርጊኝ። በዕብራይስጥ ማርያም የተባልሽ እመቤቴ የተመረጥሽ ድንግል ማርያም ሆይ ወደ አንቺ የቀረብሁ ወደ ልጅሽም አንድ የሆንኩ አድርጊኝ። የወደድሁትን ነገር ታቀኝልኝ ዘንድ የሻሁትንም ባሰብሁት ሁሉ ታሰምሪልኝ ዘንድ አሁንም ወደ አንቺ ጮኻለሁ። በኢያቄም በአባትሽ ወገን የንጉሥ ልጅ ሆይ አመሰግንሻለሁ። የዳዊት ልጅ ነሽና የሊቀ ካህናት ልጅ ሆይ ከእናትሽ ወገን የአሮን ልጅ ነሽና ውዳሴሽን አቀርባለሁ። ገናንነትሽንም አደንቃለሁ። ከቤተ መንግስትና ከቤተ ክህነት ተገኝተሻልና የነገድሽን ወገን አመሰግናለሁ። ስለዚህም የነጎድጓድ ልጅ ነሽ እልሻለሁ። ያዕቆብና ዮሐንስን አኔሬጌስ ብሎ እንደጠራቸው ከቤተ መንግስትና ከቤተ ክህነት ናቸውና ይኸው የነጎድጓድ ልጆች ማለት ነው። ስለዚህም የነጎድጓድ ልጆች ተባሉ። የመውለድሽ ድምፅ ወሬ እንደ ነጎድጓድ ድምፅ ይሰማልና እኔም የነጎድጓድ ልጅ ነሽ አልሁሽ። ከሁለቱ ከተቀቡት ነገድ በነቢያት አለቃ በሙሴ እጅ ለክህነት ከተቀባው ከአሮን ቤት በሳሙኤል እጅ ለመንግስት ከተቀባው ከዳዊት ዘር ደግሞም የአንበሶች ልጅ ነሽ እልሻለሁ። እንደ አንበሳ ግልገል ጩኸት እንደ ሴትም አንበሳ ድምፅ የልደትሽ ወሬ ይሰማልና አባቱ ያዕቆብ ይሁዳን የአንበሳ ግልገል ብሎታልና፣ ስለዚህም የአንበሶች ልጅ እልሻለሁ። ሰለሞን እንደተናገረ እንዲህ ሲል፣ አንቺ ሙሽራ ከሊባኖስ ጋራ ነይ፣ ከሊባኖስ ጋራ ነይ፣ ከአንበሶችም ጉድጓድ ወጥተሽ ነይ። ከተመረጠ ነገዱ የተነሳ ከሚመካ ወገን የመወለድሽ ወሬ እጅግ ግሩም ነው። ድንግል ሆይ በመልክ በደም ግባትሽ ያማርሽ የተወደድሽ የተጌጥሽ ነሽ። ከእግርሽም እስከ ራስሽ ድረስ ክፉ የለም። በነገድም ወገን የተመረጥሽ ነሽ። በመልክና በደም ግባትም ከሁሉ ይልቅ አማርሽ ተወደድሽ። በንጽህናም ተሸለምሽ፣ በቅድስናም ተከለልሽ፣ በሁሉም ፍጽምት ነሽ።
ለማመስገን ቃሌን ከፍ ከፍ አደርጋለሁ፣ ለውዳሴሽም በኃይል እጮኻለሁ፣ ለዘፈንሽም በእጆቼ አጨበጭባለሁ፣ ለእልልታሽም በእግሮቼ አሸበሽባለሁ። ለክብርሽም መገዛትን እሰጣለሁ፣ ስግደትም ለገናንነትሽ፣ ከሆድሽም ፍሬ ባፌ እጨምራለሁ። የፍሬሽም ደም ለጆሮዬ የጣፈጠ ነው፣ የሽቱም መዓዛ ለአፍንጫ ያማረ የተወደደ ነው። የድንግልናሽ ምስጋናም ደረቅ ጠጅ እንደጠጣ ልቡኔን ደስ ያሰኛል። ስለ አንቺ ደስታዬ ምን ያህል ነው! ሐሴቴ ስለ ክብርሽ ምንኛ ነው! አነጋገርሽ ያማረ ነው፣ ነገርሽም የጣፈጠ፣ ከንፈሮችሽም የሐሴት መፍሰሻ፣ አንደበትሽም የምስጋና ጎርፍ ያለበት ነው። እጅግ አማርሽ፣ እጅግም ተወደድሽ። መልክሽም ምንኛ ውብ ነው፣ ውድሽም እንደምን ነው! ፍቅሬ ሆይ በደስታሽ ይህ ቁመትሽ የሰሌን ዛፍ ይመስላል። የልብስሽም ሽታ እንደ ሽቱ ሽታ ነው። የአፍንጫሽም መዓዛ እንደ ወይን አበባ ጮርቃ ነው። የአፍሽም አከፋፈት እንደ ቀናንሞስ አበባ ከሊባኖስ እንጨት ሁሉ ጋር ምዑዝ ነው። ሁለንተናሽ ያማረ የተወደደ በመንፈሳዊ ጌጥ የተጌጠ ነው። የምስጋና መብራት ይከብሻል። ከመለኮታዊ ብርሃን ጋር የብርሃን እናት ሆይ፣ የመሲህ እናት፣ የአምላክ እናት፣ የዓለም መድኃኒት እናት፣ የናዝሬቱ ኢየሱስ እናት ሆይ ከልጅሽ ዘንድ ለምኝልኝ። ለስጋዬ መበረታታትን፣ ለነፍሴ ረፍትን፣ ለልቤ ሐሴትን ከዛሬም እስከ ዘላለሙ ድረስ ሕይወትን ከልጅሽ ከወዳጅሽ አሰጭኝ። እመቤቴ ሆይ ከሞት ለዘላለሙ ታድኝኝ ዘንድ አድኝኝ አልልም። እንዲህም አል ዘንድ ለዘላለም የሚኖርስ ሞትንም የማያያት ማን ነው? እኔስ የምለው እንዲህ ነው፣ ንስሐ እስክገባ ድረስ እንዲቆይልኝ የንስሐ ፍሬንም እስካቀርብለት ቸርነቱም ደስ እስካሰኝ እንዲጠብቀኝ ነው። እመቤቴ ሆይ አንቺ ጠብቂኝ፣ ዘወትርም ከእኔ እንዳትርቂ። ነፍስና ስጋዬም ወደ አንቺ አደራ እስጣለሁ። በዕድሜም ሁሉ ለዘወትር አትተይኝ። በዚህም ዓለም በሚመጣውም ዓለም ሁላችንንም ከሚመጣብን መከራ ሁሉ ጠብቂን። አሜን።